ዛሬ ከኔ ጋር እዚህ የተገኙት አንዱ ዶክተር አለማየሁ ተክለማርያም ናቸው። ዶክተር አለማየሁ በልዩ ፍላጎት ትምህርት ተባባሪ ፕሮፌሰር ናቸው በአዲስ አበባ ዩኒቨርሲቲ። ከዛ ደግሞ አቶ ኃይለ ኢየሱስ ሙሉቀን አለ። አሁን ዶክትሬቱን እየሰራ ያለ ነው። ከ12 ዓመታት በላይ ደግሞ በደብረ ማርቆስ ዩኒቨርሲቲ የሲቪክስ መምህር ነበር። ምንድን ነው እንድንነጋገር የፈለግኩት፣ ይሄ ፕሮግራም ከጀመርን ጀምሮ ባለማጋነን ከግማሹ በላይ ላይ ለምናነሳቸው ማንኛቸውም ማህበረሰባዊ ጥያቄዎች በተደጋጋሚ እየተመለሰ የሚለው ስነ ምግባር ስለጠፋ ነው ኢትዮጵያ ውስጥ ነው አይደል? እና መጀመሪያ በምን እንድንጀምር ነው የምፈልገው፣ ምንድን ነው ስነ ምግባር?
ስነ ምግባር ሳይንስ ነው፣ ሞራልን የሚያጠና ነው።
ብዙ ጊዜ ግን በሀገራችን ስነ ምግባር ሞራል አንድ ላይ ነው አይደል?
ይለዋወጡ።
እሺ።
አንዳንድ ጊዜ ስነ ምግባር ይባላል፣ አንዳንድ ጊዜ እንግሊዝኛውን እንተውና በአማርኛው ብቻ ብናወራ ስነ ምግባርና ግብረ ገብ።
ግብረ ገብ ይባላል።
ስነ ምግባር ወይንም ethics የሚለውን ሳይንስ የፍልስፍና መንገድ ነው። ምንን የሚያጠና ነው? የሰዎችን ግብረ ገብ የሚያጠና ሳይንስ ነው። ያጠናል፣ ይጽፋል።
ስለዚህ ስነ ምግባር ሳይንሱ ነው።
ሳይንሱ ነው። ማንን የሚያጠና? ግብረ ገብን የሚያጠና።
ግብረ ገብን የሚያጠና። እሺ።
ግብረ ገብ ደግሞ በሰዎች የየዕለት ኩነቶች ውስጥ የሚደረግ ድርጊት ነው። ምንሰራው ሰላምታ ስንሰጥ፣ ከሰዎች ያለን ተግባቦት፣ አለባበሳችን፣ አመጋገባችን፣ ባህላችን በአጠቃላይ በተግባር ላይ የሚውለው ግብረ ገብ ነው። ሁለቱ የሚነጣጠሉ አይደለም። ግብረ ገብ የሚጠና ነው። ስነ ምግባር ደግሞ የሚያጠናው ነው። እነዚህ ነው።
ግብረ ገብነት ስንል ዶክተር እንዳሉት በዋናነት የሰው ልጅ ብዙ ነገሮችን ይሰራል፣ ይነግዳል፣ ውል ይፈራረማል፣ በርካታ ትዳር ይመሰርታል፣ ስልጣን ይይዛል እና በርካታ የሰው ልጅ የአንድ ማህበረሰብ የግንኙነት መረብን የሚወስን፣ መስመር የሚያስይዝ፣ አጥር የሚያጥር ስርዓት ማለት ነው።
ትዳር ይመሰርታል፣ ስልጣን ይይዛል።
ስነ ምግባርና ግብረ ገብ ከሌለ በአንድ ሀገር ውስጥ የሚኖር ህዝብ ህልውና የለውም። ለምሳሌ ሰው ቢዋሽ፣ ሰው ቢሰርቅ፣ ሰው ቢገዳደል፣ ወንጀል ቢበዛ፣ ኢ ሞራላዊ እድገት ካለ፣ ኢ ግብረ ገባዊ ተግባሮች ካሉ ሰው አብሮ መኖር አይችልም። የሰዎችን ኑሮ፣ የሰዎችን ህይወት አቆራኝቶ የሚይዘው ግብረ ገብነት ነው። ወይንም ደግሞ ስነ ምግባርን ማወቅ ነው። እውቀቱ ስነ ምግባር ነው፣ ድርጊቱ ግብረ ገብነት ነው። እውቀቱ ለግብረ ገብነቱ መሰረት ነው። እውቀት ያለው ሰው በቂ እውቀት ካለው፣ ለምሳሌ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ይህ ትምህርቱ ነው፣ ሃይማኖታዊ ፍልስፍናው ነው። እግዚአብሔርን የማይፈራ ትውልድ ካለ ማንኛውንም ነገር ይሰራል። ይሄ እግዚአብሔር አይወድም ካለ ግን ይቆጠባል። ስለዚህ ለማንኛውም የማህበረሰብ አብሮ መኖር፣ ለአንድ ሀገር ህልውና ስነ ምግባርና ግብረ ገብ ወሳኝ ናቸው። እነዚህ ሁለቱ ከሌሉ አገር የለም።
አሁን የሉም፣ የሉም፣
ተሸርሽረዋል።
ነበሩ ብለን ነው የምናምነው።
አዎ ነበሩ። በተለይ እኔም የደረስኩበት መንግስት በአፄ ኃይለሥላሴ ዘመን ግብረ ገብነት ጠንከር ይላል። ተሸርሽሯል። የለም ሞቷል ማለት አንችልም።
ምናልባት እኛ የምንጠብቀው አለመኖሩ ተሸርሽሯል ማለት ነው።
በዋናነት ምንድነው አሁን ያለውን የሀገራችን ነባራዊ ሁኔታ ከግብረ ገብነት ካየነው የብዙ ድምር ውጤት ነው የሚል እምነት አለኝ። ማለት እንዲህ ስለሆነ ነው ብለን አንዲት ምክንያት ፈጥረን ሙሉ በሙሉ የምንደመድምበት አይደለም። ስለዚህ የብዙ ነገሮች ኩነት ውጤት ነው። የፖለቲካ፣ የአይዲዮሎጂ፣ የማህበራዊ ውጤቶች፣ አዎ ዓለማዊ፣ የውስጥም የቴክኖሎጂ ውጤት ድምር ነው በመጀመሪያ ደረጃ።
ዓለማዊ፣
ሲቀጥል አለ የለም የሚለው debate በዋናነት ክርክር አለ የለም ለማለት ሰፊ ጥናት ምርምር የሚያስፈልገው ነገር ነው። ነገር ግን እይታ አንዱ የሳይንስ መንገድ እንደመሆኑ መጠን በሀገራችን ላይ የምናያቸው ድርጊቶች፣ ኩነቶች እንደተባለው እንደቀነሰ ያሳያል። ሙሉ በሙሉ ጠፍቷል ብለን ለማለት ቅድም እንዳልኩሽ ጥናት ያስፈልገዋል። እንደገና ደግሞ አሁን ባለንበት ወቅታዊ ችግሮችም ውስጥ ደግሞ የምናያቸው መልካም ነገሮች አሉ። ማለት ለምሳሌ ባለፈው አርባ ምንጭ ላይ የጋሞ ማህበረሰብ ያደረገውን ድርጊት ስታይ ምን ያክል የሀገር ሽማግሌዎች፣ የሃይማኖት አባቶች አሁንም ድረስ ተጽዕኖ እንደሚያሳድሩ እና ከዛ ጥፋት እንደዳኑ ትልቅ ትምህርት ነው። ስለዚህ የለም ብሎ ለማለት ምሳሌዎች አሉ እንዳሉ፣ ነገር ግን ቀንሷል የሚለው ነገር ሁላችን የሚያስማማ ይመስለኛል።
ቀንሷል የሚለው ያስማማናል።
ቀንሷል የሚለው ያስማማናል።
እኔም አንዳንድ ጊዜ እንደሱ ብዬ አስባለሁ፣ ግን ከወቅታዊ ሁኔታ ጋር ለማያያዝ ብዬ ነው። አሁን ለምሳሌ በአሁኑ ሰዓት ቁጭ ብለን ከወቅታዊ አንዳንድ ከምናያቸው ነገሮች ጋር አይተን ቀንሷል አይደል እንላለን። በፊት እንዲህ አልነበረም እንላለን። ያንን ሳስብ ሁል ጊዜ የደርግ ጊዜንና የቀይ ሽብር ጊዜን አስባለሁ። እና ኢትዮጵያ ውስጥ በቀይ ሽብርም ጊዜ ጎረቤት ጎረቤቱን ገሏል። ጎረቤት ጎረቤቱ ላይ ጠቁሟል። ከዛም በፊት እርግጠኛ ነኝ በተለያዩ ማህበረሰባት በታሪክ ብዙ ነገሮች እዚህ ሀገር ውስጥ ተካሂደዋል። እና ይሄን ሳስብ ሁል ጊዜ የምንላለው ምናልባትም አልነበረም።
ውስጣዊና ውጫዊ ምክንያቶች አሉት ለስነ ምግባር መሸርሸር። ከውጪ በእኛ ላይ የሚደረጉ ግፊቶች እና የራሳችን ደግሞ የውስጥ አሉ። አንደኛ አንቺ የጠቀስችው በደርግ ዘመን የነበረው የሶሻሊዝም ርዕዮተ ዓለሙ ራሱ ስነ ምግባርን ሸርሽሮታል። በደርግ ዘመን ሶሻሊዝም ለእኔ የኖርኩበትም ያየሁትም ስለሆነ የጉልበት ነው። ማንኛውንም ነገር በጉልበት ነው። ተቀበል፣ ማትቀበል ከሆነ የስታሊን በትር ይከተልሃል፣ ትገደላለህ። ሁለተኛ ለስነ ምግባር መሰረቱ ሃይማኖት ነው።
ሰው የስነ ምግባር መሰረት ሃይማኖት ነው።
መሰረቱ ሃይማኖት ነው።
ምንጭ ነው፣ አንዱ
ምንጭ ነው።
ማንም የፈለገ ፈላስፋ ይስማማል። የመጀመሪያው የስነ ምግባር ፈጣሪ ሲያስተምር አዳምን ከዚችኛዋ ፍሬ አትብላ ነው፣ ሞትን ትሞታለህና፣ ያንን ተላለፈ። የሃይማኖት መሰረት ነው። ሃይማኖት ክፉ ነገር አያስተምርም። የቁራንም ቢሆን ማንኛውም ሃይማኖት፣ መጽሐፍ ቅዱስ ብቻ ማለት ሃይማኖት በምን ተሸረሸረ?
ማንኛውም ሃይማኖት። አይደለም።
በውጫዊ ግፊት፣ በኮሚኒዝም፣ በሶሻሊዝም። እራሳቸው እኮ ሶሻሊዝሙን በኢትዮጵያ ውስጥ ያወጁትና የተገብሩት የነበሩ ሰዎች መጀመሪያ ፈጣሪን ነው የካዱት። በቃ ፈጣሪን ከካድ ስነ ምግባርን አውልቀሽ ጣልሽ ማለት ነው።
ምንም ጥያቄ የለውም። የሃይማኖት ተቋማት የግብረ ገብነት ምንጭ ናቸው በሚለው እንስማማለን። ትክክልም ነው። ስለዚህ አሁን የሚመጣው ልክ በአጼ ኃይለስላሴ ዘመን እነዚህ መደበኛ ትምህርት ቤት ወይም አስኳላ ትምህርት ቤቶች መከፈት ጀመሩ። ፍልስፍና ነው የተባለው እዛ ላይ ነው። አስኳላ ትምህርት ቤቶች ሲጀምሩ በዋናነት የተነሱበት ትልቁ ነጥብ የሃይማኖት የስነ ምግባር ምንጭ መሆናቸው ተረስተው ወደ ጎን ተገፉና ሙሉ በሙሉ ዘመናዊ ትምህርት ቤት ተብሎ ተከፈተ። እዚህ ላይ የማህበረሰብ መስተጋብሩ ብዙ part ብዙ ሂደት ተበጣጠሰ። በዋናነት ከዚህ ከስደት መልስ በኋላ ማለት ጣሊያን ወረራ ስላደረገ ብዙ ነገራቸውን በቃ ይሄ ባህላዊ እውቀት መድፍ ሊሰራላቸው ስላልቻለ፣ ታንክ ሊሰራላቸው ስላልቻለ፣ አውሮፕላን የጦር ተዋጊ ጀት ሊሰራላቸው ስላልቻለ፣ ምክንያቱም አዎ፣ የወጡት ህግጋቶች የ civil code፣ የወንጀለኛ መቅጫ ህግ፣ የፍትሐብሔር መቅጫ ህግ፣ ሌሎች ሌሎቹ ነገሮቹ ከሞላ ጎደል በጥቂቱ እንጂ በብዛት እነዚህ ባህላዊ እውቀቶች ወይም ሀገራዊ እውቀቶች አብረው ተዳብለው ከዘመናዊ እውቀት ጋር ተስማምቶ ለማህበረሰቡ እንዲጠቅም ሳይደረግ ቀረ።
ወደ ጎን ተባለ።
በዚህ ምክንያት ይሄ የቤተ ክህነት ትምህርት ነው፣ ይሄ የመደርሳ የቁርአን ቤቶች ትምህርት ነው ተብሎ ተገፋ።
ከዋናው ትምህርት
ከዋናው ተገፋ። በእኔ እምነት በዛን ጊዜ ነው የግብረ ገብነት መሸርሸር የጀመረው። ልክ እሱ ከሆነ በኋላ የምንይዛቸው ነገሮች በሙሉ ሀገረሰብ የሆኑ እውቀቶች ሳይሆኑ ከውጭ የመጡ እውቀቶች ናቸው። ከውጭ የመጣ እውቀት አስፈላጊ ነው። ነገር ግን ማንነታችን ሙሉ በሙሉ የሚወክል አይደለም። ስለዚህ ትልቁ ችግር የተከሰተው ከዛ በኋላ ነው። አፄ ኃይለ ሥላሴ ልክ ከወረዱ በኋላ የፊውዳሊዝምን ስርዓት መጥላት አንድ ነገር ነው። የፊውዳሊዝምን ስርዓት መጥላት ግን በዛ ስርዓት ውስጥ ያሉ ሰዎችን ማጥፋት ሌላ ነገር ነው። ሙሉ በሙሉ ለሀገር የሚጠቅሙ፣ ሀገሪቱን ትልቅ ቦታ ላይ ሊያደርሱ የሚችሉ፣ ሀገሪቱ አለኝ ብላ የምትመካባቸውን ሰዎች በማጥፋት ጀመረ።
በማጥፋት ነው የጀመረው።
አሁን ሀገሪቱ እያጣች ሄደች ማለት ጭካኔም ትምህርት እየሆነ መጣ። ከዛ በኋላ የተማሪዎች አብዮት የሚባለው፣ የቀይ ሽብሩ፣ ምኑ፣ የደርግ ስርዓትን ብቻውን ስናየው ማለት ነው። እነዚህ ነገሮች እየጎሉ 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 መጡ። ይህ ፖለቲካዊ ነው።
ስለዚህ እንደዚህ አይነቶቹ ተቀባይነት እያገኙ ይሄዱ።
አዎ፣ ሰው እውነት ነው።
በ ideology ስም በተለያየ ሽፋን ማለት ነው። እዚህ ጋር ራያልነ ሙላትን ጠይቀናቸው ነበረ፣ ኢትዮጵያዊ ግብረ ገብነት አለ ወይ ብለንና አንተ ካልከው ጋር የሚመሳሰል ተናግረው ነበር። አንዴ ተመልክተን እንመለስ።
ኢትዮጵያዊ ግብረ ገብነት አለ ብዬ ነው የማምነው። ይሄ የኢትዮጵያዊነት ብቻ ሳይሆን የየሀገሩ የየራሱ የሆነ የግብረ ገብ አመለካከት አለው። የግብረ ገብ ስርዓት አለው። ግብረ ገብ አንድ አይነት ወጥነት ብቻ አይደለም፣ አካባቢው የሚፈጥረው ነው። ኢትዮጵያዊው የዛሬን አያርገውና በአስኳላ ወይም በ ABCD ሳይበከል የራሱ የሆነ ትልቅ ግብረ ገብነት የነበረው ነው ኢትዮጵያዊ ግብረ ገብ የምንለው። በነገራችን ላይ የኢትዮጵያዊ ግብረ ገብ እያንዳንዱ ብሔር ብሔረሰብ ውስጥ ደግሞ ሲመነዘር የራሱ የሆነ ወጥነት ያለው አስተዳደግ ግብረ ገብነት አለው። ለምሳሌ በእኛ ባደግንበት አካባቢ ላይ ቤተሰብ አባት፣ እናት፣ ሌላም እንግዶች ይበላሉ ቁጭ ብለው፣ አንተ ዓይንህን ከምግቡ ጆሮህን ከወሬያቸው አድርገህ እስከሚበሉ ድረስ ትጠብቃለህ። በዛን ጊዜ ውስጥ ወሬ አለ፣ ጨዋታ አለ፣ የሀገር ባህል ይወራል፣ የጦርነት ጉዳይ ይወራል፣ የመድኃኒት ጉዳይ ይወራል። እኔ የጣሊያንን ጦርነት የተማርኩት እንዴት እንደነበረ ጦርነቱ፣ ማን ማንን እንደተዋጋ፣ ምን ጋር ድል እንደነበረ ያወቅኩት አባቴ እኔ ቅጥቅጣ ይዤ እሳቸው እየበሉ ለጓደኞቻቸው እዚያ አጠገብ ላሉት እያወሩ ነው። ይህ አይነት ታላቅ እሴት ነው አስኳላ ያጠፋን። በዛ ላይ ተመስርተን የእኛን መሰረት አድርገን ዘመናዊ ማድረግ ያስፈልጋል። አንዳንዱ አግባብ ላይሆን ይችላል። ያንን ዘመናዊ ለማድረግ ግን የእኛ መሰረት ላይ መውደቅ ነበረበት። አስኳላ ይህንን አይደለም ያደረገው። አስኳላ በሙሉ ያለንን እሴት አውጥቶ ጥሎ ምንም ነገር በሌለው ባዶ ሜዳ ላይ የፈረንጅን ግብረገብ፣ የፈረንጅን ህይወት፣ የህይወት ጣዕም እንድናውቀው ነው ያደረገው። እኔ ዘመናዊነትን የምቃወም ሰው አይደለሁም። ዘመናዊነት፣ ዘመናዊ አስተዳደግ መኖር አለበት አምናለሁኝ። ነገር ግን ይሄ ዘመናዊነት መሰረቱን ሊያደርግ የሚገባው በሀገሪቷ ባህል ላይ ነው።
ወደ አሁኑ ደግሞ ላምጣህና እንደ ባለፈው 27 ዓመታት ደግሞ ቤተክርስቲያን የበዛበት ጊዜ የለም፣ መስጊድ የበዛበት ጊዜ የለም።
ትልቁ የኛ ችግር የውጭው ስንወስድ የኛ ላይ ተመስርተን አይደለም፣ እንዳለ የኛን ወደ ጎን አድርገን የውጭውን ደግሞ ሙሉ በሙሉ ነው የምንወስደው። በእርግጥ እንደ ደርግ ዘመን ስነ ምግባር አልተሸረሸረም። እኔ በዛን ዘመን ገና ትምህርት መጀመሪያ ነው፣ ንጉሱ ከመውረዳቸው በፊት መጽሐፍ ቅዱስ ራሱ ትምህርት ክፍል ውስጥ እንማር ነበር። ግብረ ገብ እንማር ነበር። እንዴት ሰላምታ መሰጣጠት እንዳለብን በተግባር ሁሉ ገና ደጅ ትምህርት ቤት ስንደርስ እንማር ነበር። ልክ ግን radical ወይንም ምንድን ነው እጥፍ ያለ 90 ዲግሪ ወይንም 360 ዲግሪ
ዞረ ማህበረሰቡ።
ቆመና መጾም ወንጀል ሆነ፣ ሃይማኖት መከተል ወንጀል ሆነ።
ዘመዶቻችን እኮ አዲስ አበባ የሚኖሩት ክርስትና ለማስነሳት ተደብቆ ገጠር ነው የሚሄዱት። የኔ ዘመዶች አሉ።
ስለዚህ አንድ ቀጣይነት ተቋረጠ።
ቀረ። 17 ዓመት ሙሉ አእምሮ ይሄንን ተለማመደ። ያደጉ በውስጡ የነበሩ ሰዎችም ሃይማኖትን ቸል አሉ፣ ቸል አሉ ማለት ይቻላል በእድሜ ከገፉት ሰዎች በስተቀር። ሃይማኖትም ራሱ በሃይማኖት ውስጥ የነበሩ ሰዎችም ራሳቸው ጽኑ የሃይማኖት ሰዎች ሊሆኑ አልቻሉም። ከዛ በኋላ ጠንከር ብለው የማስተማር እየቀነሰ ሄደ። አሁን ቤተክርስቲያን በዝቷል። በየደጁ ቤተክርስቲያን አለ። ድሮ ሩቅ ሄደህ ነው። ሩቅ መሄድ ራሱ ትርጉም ሊኖረው ይችላል በእምነት ውስጥ፣ ከእምነት አንጻር። አሁን አጠገቡ ነው ያለው። ህዝቡን በዝቷል። የውጭ በጎን ደግሞ ብዙ ነገሮችም አእምሯችን እየተለማመደ መጣ።
ትውልዱን በግብረ ገብ አልቀረጽ ነው ወይም ደግሞ በስነ ምግባር አልቀረጽ ነው። ለዚህ ደግሞ ተጠያቂ በተወሰነም ደረጃ ትምህርት ቤቶቻችን ናቸው፣ የትምህርት ስርዓት ነው ወይ ወላጅ ነው፣ የተለያየ ብቻ ምክንያት ይሰጣል። እና እንደዛ ሲባል እናንተ በምሁራን አይን ስታዩት ምንድን ነው? ምን ማለት ነው?
አንደኛ የውጭው ተጋላጭነት በዛ። ለምሳሌ በ1980 ውስጥ በጣም አስቀያሚ አስቀያሚ ቪዲዮዎች ይመጡ ነበር፣ deck በማጫወት ወጣቱ እንደምንም ብሎ ገንዘብ ከመቀነት እየፈታ እዛ deck ላይ ነበር የሚረባረበው። ጫት እየተስፋፋ መጣ። ጫት የእኩይ ተግባሮች መጠንሰሻ ቦታ ነው። ምንም ይሄ professionally ነው፣ በሙያ ዘርፍ ነው የምናገረው፣ ማንም የሚያስቀይም አይደለም። የእኩይ ነገሮች መጠንሰሻ ቦታ ነው። አእምሮውን መቀየር ነው። ይሄ እየተስፋፋ መጣ። መጠጦች ከድሮ ይልቅ እየተስፋፉ የመጡ ይመስለኛል። እንደው ጥናታዊ እንኳን ቢሆን ጫት ምንም የምናየው ነው። እኔ የተወለድኩበት ስፍራ አንዲት እግር የሌለች እኔ ልጅ ሆኜ ዛሬ ማሳው በሙሉ ጫት ነው፣ እዚህ አዲስ አበባ ዙሪያ። ስለዚህ እነዚህ በሙሉ የውጭ ተገላጭነት ደግሞ ሰው ወደ ውጭ የማየት፣ የፈረንጅን የማድነቅ እነዚህ እየተስፋፉ ሲሄዱ
ሰው ወደ ግብረ ገብነቱ እየቀነሰ ሄደ።
እየቀነሰ
ምን መደረግ ነበረበት ማለት ነው?
ከራሳችን መነሳት ነበረበት። የራሳችንን ከሰላምታ አሰጣጥ ጀምሮ፣ ከሰዎች ግንኙነት ጀምሮ እዛ ላይ ነበር የውጭውን መጨመር የነበረብን። የራሳችንን ይዘን ሌላውን እንደ መጨመር ነበረብን። እንደነ ጃፓን። ጃፓኖች በሳይንስ እና ቴክኖሎጂ ምጡቅ ናቸው። ባህላቸው የሚመጣ ግን በአይናቸው ይመጣል። እንደ ኤዥያ በአጠቃላይ።
እንዴት አድርገው ነው ያን ማድረግ የቻሉት? እነ ጃፓን፣ ኤዥያ ማለት ሰልጥነው ግን የራሳቸው ማድረግ የቻሉት ስልጣኔውን እንዴት ነው?
ኢትዮጵያ ወይም አንድ ሀገር፣ አንድ ህልም፣ አንድ ራዕይ የሚለው ላይ መግባባት አልቻለም።
አልቻለም።
ከአፄ ኃይለሥላሴ ስጀምርልሽ ህገ መንግስታቸውን እንዲህ ለሁለተኛ ጊዜ ሲያጸድቁ ማለት ከዓለም ህዝብ የማይደረስበት ደረጃ መርተን እዚህ ደረጃ ስላደረስ ነው ይላሉ። ደርግ ኢትዮጵያ ትቅደም ይልና አዲሲቱ ኢትዮጵያ ብሎ አመጣ። ከዛ ደግሞ ኢህአዴግ ደግሞ አዲሲቱ ኢትዮጵያ ይላል። ስለዚህ መጀመሪያ ደረጃ የጋራ የሆነ አገርን የመገንቢያ ሁላችን ሊያስማማ የሚችል ነገር አለመኖሩ አንዱ ችግር ነው ለግብረ ገብነቱ።
ለግብረ ገብነቱ።
ምክንያቱም ሁሉም በመጣ ቁጥር አዲስ ሀገር ነው መፍጠር የሚችለው። ስለዚህ
ቅድም የተባለው ቀጣይነት ማለት ነው።
አዎ። በነገራችን ላይ ማንኛውንም ነገር ለመክፈት የሚጠቅም ትልቁ መሳሪያ ትምህርት ነው። ትልቁ ችግር ግን የሚመጣው ስርዓት የራሱን አስተሳሰብ አብሮ ስለሚጭነው ትምህርትና ፖለቲካ ሲደመር ያንን የመሸርሸር
ትምህርት እንደ እውቀት ብቻ አይሄድም ማለት ነው። እኛ ሀገር ideology ውም ወደዛ ይገባል።
እንደ ስራ አዎ። ከዛ በኋላ ይሄ ነገር ሲመጣ እንደ ሀገር ሊያስቀጥሉ የሚችሉ እሴቶች ደግሞ እየተሸረሸሩ መጡ።
የአገር እሴቶች መሸርሸር ከግብረ ገብ መሸርሸር ጋር
እንግዲህ የአገር እሴቶች የምትያቸው የሚታዩ፣ በተለያየ ቦታ ላይ የምናያቸው፣ ኢትዮጵያ አሁን ባላት ደረጃ በዓለም አቀፍ ደረጃ IDPs የምንለው፣ ይሄ internal displaced person የምንለው አንደኛ ደረጃ ወጣች ተብሎ የሚባልበትን ነገር ታያለሽ። አንደኛ በ corruption index ላይ ስታይን ደግሞ ከጊዜ ወደ ጊዜ በዓለም አቀፍ ደረጃ ወደ ላይ እየወጣን ነው።
ወደ ላይ
ስለዚህ የአገር እሴቶች የሚለኩባቸው እነዚህ የቤተ አእምሮዎች የምንላቸው የዩኒቨርሲቲ ተቋሞቻችን በዓለም አቀፍ ደረጃ ያሉበትን ደረጃ ደግሞ ስታይ በርካታ ናቸው የሀገር እሴትን የምናንጸባርቅባቸው።
እና ከግብረ ገብነት ጋር እንዴት ነው የሚያያዙት?
በጣም ይያያዛሉ። አሁን ምንድነው ትምህርት ቅድም እንዳልኩሽ ሁሉንም የምንፈታበት መንገድ ነው። ለምሳሌ ትምህርት ላይ የ secularism አስተሳሰብ አለ። ለምሳሌ የ secularism አስተሳሰብ አለ። ይሄ secularism አስተሳሰብ በራሱ ሃይማኖት ሆኗል። ምን አይነት ሃይማኖት? ሃይማኖቶችን የሚጠላ ሃይማኖት ሆኗል። ሃይማኖቶችን የሚጠላ ሃይማኖት።
ግብረ ገብ ደግሞ የሚመጣው ከሃይማኖት ነው።
አዎ፣ ቅድም ባልኩሽ መሰረት ነው። ስለዚህ ትምህርት እነዚህን እንትን ይላል። አንተ የመጣኸው evolutionist theory ያስተምሯቸዋል፣ ከዝንጀሮ ነው ብሎ ያስተምርና በተመሳሳይ ሁኔታ ሃይማኖቶች በቃ የሰው ልጅ የፈጣሪ ክቡር የእጆቹ ስራ ነው የሚለውን ነገር ደግሞ ወደ ጎን ብሎታል። ስለዚህ ሰው
ስለዚህ ግብረ ገብነት ሊመጣበት የሚችለው ምንጭ ሃይማኖት የሆነው ማለት ነው።
ደርቋል።
እሱን አድርቀን ነው ወደ ትምህርት ሄድ ነው።
አዎ፣ ቅድም
ግን እዚህ ጋር አንድ ነገር ልበልና በትምህርት ቤቶች የሲቪክ ትምህርት ተጀምሮ ነበር አይደል? አሁንም አለ። ከታች ትምህርት ቤት ጀምሮ እስከ ዩኒቨርሲቲ ድረስ የሚሄድ ማለት ነው። ያ የሲቪክ ትምህርት ግብረ ገብነትን ይተካል ወይም ይተካል ባይባልም ዜጋ ይቀርጻል ተብሎ ነው አሁን በልጅነት የሚማሩት አይደል? አንድ አስተማሪ አናግረን ስለነበር አንድ ቪዲዮ አይተን እንመለስ።
ትምህርቱ በትክክል ስነ ምግባርና ግብረ ገብነትን ያስተምራል ወይ? Definitely አያስተምርም። ምክንያቱም እኔ አስተምር ያለው civics አስተምር ያለው አብዛኛው theoretical part ነው። Theory ም ከመሆኑ ባሻገር ስለ ርዕዮተ ዓለም ነው የሚያወራው። ደርግ እንዲህ ነበር፣ ኃይለ ሥላሴ እንዲህ ነበሩ፣ አሁን ደግሞ የአሁኑ ህገ መንግስት ደግሞ እንዲህ አድርጎ እንዲህ በዚህ ወጥቶ በዚህ ወርዶ ነው። የህገ መንግስት ትምህርት ቢባል ይቀላል ለእኔ። ምክንያቱም ግብረ ገብነትን ሊያስተምሩ የሚችሉ፣ የህብረተሰቡን እሴት ሊጨምሩ የሚችሉ፣ ትውልዱ በማንነቱ፣ በታሪኩ፣ በሀገሩ እንዲኮራ የሚያደርጉ ምንም element ኦች የሉትም። የስነ ምግባር መውረድ ትልቁ ምክንያት ምንድን ነው ካልሽኝ ለእኔ ትምህርቱ ነው እና curriculum ኡ ነው። ምክንያቱም ልጆቹ መብታቸውን በትክክል ያውቃሉ፣ ግዴታቸውን ግን አያውቁም። ልጆቹ ስነ ምግባር ምን እንደሆነ አያውቁም፣ መብት ምን እንደሆነ ግን ያውቃሉ። ስለዚህ ጫፏን ብቻ ነው የያዟት ማለት ነው፣ ወይም ደግሞ ያንን ነገር ግማሹን ነገር ብቻ ነው የያዙት። ስለዚህ ያ ሙሉ ባለመሆኑ ምክንያት ከመምህራን ጋር፣ ከህብረተሰቡ ጋር፣ ከወላጆቻቸው ጋር፣ ከሚኖሩበት ማህበረሰብ ጋር፣ ከሁሉም ህብረተሰብ ክፍል ጋር በሰላም እንዳይኖሩ አረጋቸው ማለት ነው። በማስተማር ደረጃ ከአምስተኛ ክፍል ካልተሳሳትኩ ጀምሮ እስከ ዩኒቨርሲቲ graduate አድርገው እስከሚወጡ ድረስ ይሰጣቸዋል። ታሪክ፣ የኢትዮጵያ ታሪክ፣ የኢትዮጵያ ትምህርት ታሪክ በ2 credit hour ነው የሚሰጠው። የስነ ዜጋ ትምህርት ግን በ3 credit hour ነው የሚሰጠው። በቃ እንደ ማንኛውም ትምህርት ተምረሽ grade ተሰጥቶሽ handout ኡን ትወረውሪዋለሽ። ከዛ ውጭ ያለፈ በማንነታችን ላይ ያመጣው ጠብ የሚል ነገር የለም ማለት ነው። የዚህ መሰረታዊ ችግሩ ምንድን ነው? Curriculum ኡ design የተደረገበት መንገድና ትምህርቱ የሚሰጥበት መንገድ ይህን ስነ ምግባርን ሊያመጣ የሚችል ሳይሆን ideology ን የሚያንጸባርቅ እና የሆነን some የተወሰነን group ፍላጎት ማሟያ ተደርጎ ነው የተቀመጠው ብዬ ነው የማስበው።
እሴትና ግብረ ገብ ያልሽው እሴት የአንድ ማህበረሰብ መርህ ነው። መርህ የሚከተለው መርህ ነው። መርሁ ካለ ለምሳሌ honesty ወይም እውነተኝነት ተግባር ላይ ይንጸባረቃል። በስራ ጠንክሮ መስራት መርህ ነው። አለመስረቅ፣ ሰዓትን በአግባቡ መጠቀም፣ እነዚህ value ናቸው ወይም እሴቶች ናቸው። በተግባር ላይ ይንጸባረቃሉ። እነዚህ የሚያድጉት ደግሞ ማህበረሰብ ውስጥ ነው። ከትምህርት ቤትም በላይ በነገራችን ላይ ማህበረሰብ ውስጥ በደንብ ያላደገ ትምህርት ብቻ ሊቀይረው አይችልም። ትምህርት ብቻውን ማህበረሰቡ ለትምህርት ቤት ድጋፍ መስጠት አለበት። ለምሳሌ የፈለግኩትን ያህል ግብረገብ በትምህርት ቤት ስነ ምግባር እያስተማርኩ ከጎረቤቴ ከኔ ያልተሻለ ደሞዝ ያለው ሰው ትላልቅ ፎቅ የሚሰራ ከሆነ ገቢውን እያወቅን ማለት ነው። ልጆች
የሚያዩትን ነው እንደ acceptable
የሚያዩትን ነው። ትምህርት ቤት ሊገነባ እንኳን ቢሞክር ቤተሰብም የሚያፈርስ ከሆነ በምንፈልገው ልክ ሊያድግ አይችልም። ግብረ ገብነት ማህበረሰቡ ነው ስነ ምግባርን የሚያሰርጸው፣ ግብረ ገብን በልጆቹ እንዲከተሉ የሚያደርገው፣ እሴቶችን ውስጥ ምንድን ነው ውስጣዊ እንዲቀረጽ የሚያደርገው፣ እንደ እምነት እንዲከተሉት፣ መርሆችን እንዲከተሉ የሚያደርገው ማህበረሰቡ ነው። በዓለም ላይ የታወቁ የስነ ልቦና የማህበራዊ ሳይንስ ሳይንቲስቶች የሚሉት፣ እንደው በአማርኛ ምን እንደምል አላውቅም፣ ስነ ምግባር ወይንም ግብረ ገብ ማህበረሰባዊ ግንባታ ነው። እንደው በእንግሊዝኛ "Ethics and morality is socially constructed"። ማህበረሰቡ ነው የሚገነባው፣
አብሮ ነው የሚገነባው።
ሌላው ስነ ምግባር ሰርጾ የማይገባው አንደኛ ማን ነው የሚያስተምረው? የሚያስተምረው ራሱ አስተማሪው ራሱ በተግባር ያውለዋል፣ ሙያውን ይወደዋል፣ ይተገብረዋል።
ትምህርቱም የለም ለነገሩ አሁን።
አዎ፣ እነዚህ በሙሉ ተደምረው ነው ቅድም ያልነው የውጭ ግፊቶች አሉ፣ ፊልሞች አሉ። አሁን ምንድነው ሳተላይቱ አለ፣ ፌስቡኩ አለ። ተጋላጭነቱ በጣም ሰፊ ነው።
ትምህርቱ የለም የሚል እምነት የለኝም።
አለ።
የለኝም፣ አለ።
የስነ ምግባር ትምህርት።
አዎ፣ አዎ፣ ገብቶኛል።
የግብረ ገብ ማለት።
ነገር ግን በበቂ ሁኔታ ተካቶ ለትውልዱ በሚመጥን መልኩ የተሰጠ አይደለም የሚል አንድ እምነት አለኝ። ከሱ ውጭ ደግሞ ልጅሽ የሚያደርገው ነገር አንቺ የምትይውን ሳይሆን አንቺ የምታደርጊው
Action።
ስለዚህ መራራቅ፣ ክፍተት፣ ስንጥቅ ነው የሚፈጥረው እና ትልቅ ክፍተት ነው። የምትይውና የምታደርጊውን እስካልሆንሽ ድረስ ትውልዱ የሚከተልሽ ያንን ነው። በመጀመሪያ ደረጃ የኔ ትውልድ ብዬ ብል ይሻለኛል። የኔ ትውልድ የብዙ ነገሮች ድምር ውጤት ነው። የውጩ ዓለም ነባራዊ ሁኔታ፣ የአገር ውስጡን፣ የምኑን፣ የትምህርቱን፣ የምኑን፣
የወላጆቹን ከዛ በፊት የነበረውን ትውልድ።
የብዙ ድምር ውጤት ነው። ስለዚህ በራሱ ትውልዱ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ተብሎ ልንለው የምንችለው ነገር አይደለም። የእጆቻችን ስራ ነው ማለት የታላላቆቻችን፣ የሃይማኖት አባቶቻችን የነዚህ ድምር ውጤት ነው ብዬ አስባለሁ። ነገር ግን ትምህርት ስንል መደበኛ ትምህርትም አለ፣ ኢመደበኛ ትምህርትም አለ። አንዳንድ ጊዜ ትምህርቱ ስንል የመንግስት የሚሰጠውን፣ class ውስጥ የሚሰጠውን፣ ክፍል ውስጥ የሚሰጠውን ብቻ አይደለም፣ ኢመደበኛውም ማለት ነው። እንደ ማህበረሰብ ግብረ ገብነትን የማስረጽ የሁሉም ዜጋ ድርሻ ነው እንደ ማህበረሰብ። ከዛ ደግሞ ትልቁን ድርሻ ሊወስዱ የሚችሉ አካላት አሉ። በተቋማት ደረጃ ቤተሰብ ሌላው ባለድርሻ አካላት ነው። እንደምታውቂው ቤተሰብ የማህበረሰብ ትልቁ አስኳል ነው። ስለዚህ ወላጆቹ ያልሰጡትን ነገር፣ ያልመገቡትን ነገር መጠበቅ ትክክልም አይደለም እንደ ማህበረሰብ። ስለዚህ እኛ ማለት የምንመግበውን ነው ሊሆኑ የሚችሉ ልጆቻችን። ስለዚህ ቤተሰብ ራሱን የቻለ አንድ ተቋም ነው። የሃይማኖት አባቶች ቅድም ያልኩሽ የሞራል ምንጭ ናቸው። አንዱ የሞራል ምንጭ ናቸው። ብቸኛ የሞራል ምንጭ አይደሉም። አንዱ ግን የሞራል ምንጭ ናቸው፣ የግብረ ገብነት ምንጭ ናቸው። እነዚህ ተቋማት በተመሳሳይ ሁኔታ የሚሉትና የሚያደርጉትን ነገር ትውልዱ ያያል። በጣም የኔ ዘመን ትውልድ እውነት ለመናገር ይሄንን ተገንዝቦ ለመፍረድ በጣም ክህሎት አለው፣ በጣም ክህሎት አለው።
ያያል በደንብ።
ስለዚህ ያው በሃይማኖት ተቋማት ውስጥ ያሉ ችግሮችን የምናውቀው ስለሆነ ማለት ነው። የመንግስት ተቋማት አሉ፣ የመንግስት ተቋማት አሉ። ስለዚህ በመንግስት ደረጃ ትምህርት ሚኒስቴርም አለ፣ የጸረ ሙስና ተቋምም አለ እና ያንን ተቋም ራዕይህ ምንድን ነው ስትይው ሙስናን የሚጸየፍ ትውልድ ወይም ትምህርት ሚኒስቴርን ስትጠይቂው ለመፍጠር ነው ይልሻል። ግን እንዴት ነው የሚፈጠረው? ከላይ ላይ መቻቻል አስፈላጊ ነው ብሎ ስላለ መንግስት ማህበረሰቡ መቻቻልን የሚለምድ፣ መጀመሪያ ቃሉ ላይ መግባባት አለብን። መቻቻል የሚለው አንደኛ፣ ሁለተኛ መቻቻልን የሚለምድ ማህበረሰብ ለመፍጠር ተገቢ ናቸው፣ አስፈላጊ ናቸው የሚባሉ አካላትን ማሰባሰብና ከነሱ ጋር መስራት ይጠይቃል።
ግዴታ ነው።
አዎ፣ አንዱ ክፍተት አለ ብዬ የምለው ግብረ ገብነትን በማስረጽ እነዚህ
አሁን አንተ ስታስብ ማን ናቸው እነኛ አካላት አንድ ላይ ሆነው መስራት ያለባቸው?
ቅድም እኮ ነገርኩሽ፣ ቤተሰብ አንዱ ነው። ከቤተሰብ ሲጀምር ትምህርት ቤት፣ የሃይማኖት ተቋማት ሌላው ነው።
ሃይማኖት ቤቶች፣
በተቋም ደረጃ እነዚህ civil societies የምንላቸው መንግስታዊ ያልሆኑ ተቋማት አሉ፣ ከሃይማኖት ድርጅቱ ውጭ ያሉ ማለት ነው። ማህበረሰቡን በማህበረሰብ እድገት ላይ የሚሳተፉ አካላት አሉ።
ይሄ ሁሉ አንድ ላይ መጥቶ
አንድ ላይ መጥቶ ተገናዝቦ ተሰላስሎ ሲቀርብ ነው አንድ ማህበረሰብ አሁን ካለበት የመቀነስ አዝማሚያ ወደ ላይ የሚለው እንጂ ማህበረሰቡ ሙሉ በሙሉ ጠፍቷል አትይም።
አለ።
ለብዙ ዓመታት ኢትዮጵያና ኤርትራ ተጣልተው እንደነበረ ታውቂያለሽ። ግን የእነሱን ንብረት ተንከባክቦ ጠብቆ ያስረከበ ማህበረሰብ አለን ማለት ብዙ ምሳሌዎች አሉ። በርካታ ጥሩ የምንላቸው ነገሮች አሉ። እነሱ እየደበዘዙብን ነው አሁን ጥያቄ። ስለዚህ እነሱን ከፍ ማድረግ፣ የሚመለከታቸውን ባለድርሻ አካላት እንትን ማድረግ። የሃይማኖት ትምህርት እኔ ከግብረ ገብነት ነጥዬ አላየውም። የሃይማኖት ትምህርትም በተወሰነ መልኩ ለትውልዱ ማስተማር አስፈላጊ ነው። ምክንያቱም ግብረ ገብነትን ከሃይማኖት ነጥለሽ ስለማታዩ ማለት ነው። ፈጣሪን መፍራት የመጀመሪያው ጥበብ ነው የሚለው የሃይማኖት ትምህርት ነው በራሱ። በዛ ውስጥ ደግሞ በርካታ ነገሮች አሉ። እናትና አባትህን አክብር፣ አትስረቅ፣ አትግደል የሚሉ ነገሮች የሞራል issue ም ናቸው ማለት የግብረ ገብነትም ምንጮች ናቸው። ምንጮች ነው ስንል ከነዚህ የተቀዳ ነው። ስለዚህ ቢያንስ የሃይማኖት መቻቻል የሚለውንም ነገር ለማወቅ ምንድን ነው የሚደረገው? ቢያንስ basic የሚባሉ ነገሮችን ስለሌላው ጥላቻ እንዳይኖረኝ፣ መቻቻል እንዲኖረኝ፣ ሌላውን እንዳከብር በ curriculum ራሱ ውስጥ ገብቶ፣ ምክንያቱም በሌላውም ዓለም አለ። ይሄ ሲሆን ደግሞ የጋራ መግባባት፣ ግብረ ገብነቱ፣ መከባበሩ፣ አብሮ መብላት መጠጣቱ፣ ቅድም ያልኩሽ አንድ ማህበረሰብ የሚያደርገው ግንኙነት ነው ግብረ ገብነት የምንለው።
የሁሉም ሃይማኖት የጋራ እሴቶች አሉ። የጋራ እሴቶችን ደግሞ አውጥተዋልም። የሃይማኖት ጉባኤዎች እዚህ ላይ ሰርተዋል። የታተመ ነገርም አለ። እሱን ማስተማር ይቻላል። ወደ አንድ ሃይማኖት አድሎ ሳይደረግ የጋራ ብሎ እሴቶቹ በጣም ትክክል ነው።
የጋራ ብለው ያሏቸው
እውነተኝነት፣ አለመስረቅ፣ ፈጣሪን እግዚአብሔር ወይንም አላህ ሳትል ፈጣሪን በመፍራት ምን እያልክ ማስተማር ይቻላል። ስለዚህ ይሄ ነው
አንዱ አዲስ የትምህርት ፍኖተ ካርታ ሀገራችን ውስጥ ሊጸድቅ እየተዘጋጀ ነው። እዛች ጋ አንዱ ጋ ምን ይላል? የስነ ምግባር ትምህርትም ይካተታል ይላል። እና በቀጣይ አንደኛ አሁን ካሁን ብንጀምር እንደ ስራ ማለት ነው፣ ግብረ ገብነት የደበዘዘብንን ለማውጣት ብንሞክር ምን እናድርግ የሚለውን እንድናስብ ነው። ሁለተኛ ደግሞ ይህ አሁኑ ፍኖተ ካርታ ያንን ያካትታል ብለን እናስባለን ወይ? ምክንያቱም ስላላችሁበት፣ ስለምታውቁት፣ ስለተወያያችሁበት ማለት ነው። ከዛ በፊት ግን አንድ አስተማሪ ደግሞ ይህንኑ ጥያቄ ጠይቀን ነበረ። ቪዲዮ አይተን እንመለስ።
ግብረ ገብን ለማስረጽ ሁለት አይነት መንገዶች አሉ። ሃይማኖታዊ አሁን ድሮ ትምህርት ቤቶች በሃይማኖት ስም ስር አሉ። አሁን ግን ከሃይማኖት ስለወጣ ሃይማኖታዊ ስርዓት ማክበር አትችልም። ግብረ ገብነትን አንደኛ ቤተሰብ ራሱ ለልጁ ሊያስተምር ይገባል። እንደየእምነቱ እንደየእምነት ተቋሞቹ እምነት ተቋሞች ውስጥ እንዲሄድና እንዲማር ማድረግ አለብን። በሁሉም እምነቶች ላይ አንዱን ከሌላው ሳያበላልጥ ልንሰራባቸው የምንችላቸውን ነገሮች ፈጥረን በግብረ ገብ መልኩ ብናቀርባቸው የተሻለ ይሆናል ብዬ አምናለሁ። ምክንያቱም እምነቶች ውስጥ ታላላቅን ማክበር የትኛውም እምነት ላይ ምንም ጥያቄ አያቀርብም። አገር መውደድ የትኛውም እምነት ላይ complain የለውም ወይም ጥያቄ የሚቀርብበት ጉዳይ ስላልሆነ ከነሱ ጠቅለል አድርጎ የጋራ የሚያደርጋቸውን የእያንዳንዱን ወስዶ የጋራ የሚያደርጋቸውን አድርጎ ከእምነቱ ጋር attachment ኡን አስወጥቶ የጋራ በሚያደርገን ላይ ብንወስድና ግብረ ገብ ትምህርት ቢሰጥ እኔ ጥሩ ነው የሚል እምነት አለኝ። ይህን ተምሮ ሲመጣ ደግሞ ትምህርት ቤት እንደ ትምህርት ካሪኩለሙ ስነ ዜጋና ስነ ምግባር ብለን እንዳቀረብ ነው ከዛ ጋር አያይዘን ማስተማር አለብን። ይሄ ቢሆን ነው የሚሻለው የሚል ነገር አለኝ እኔ።
በመጀመሪያ ደረጃ ፍኖተ ካርታውን ያዘጋጀው ማን ነው የሚለው ጥያቄ መሰረታዊ ጥያቄ ነው። የድሮውን ስርዓት ቅድም እንዳልኩሽ ያመረታቸው ሰዎች የሃይማኖት ተቋማትን ባገለለ መልኩ፣ stakeholder ን ወይም ባለድርሻ አካላትን ባገለለ መልኩ፣ ባላሰባሰበ መልክ ፍኖተ ካርታው ሙሉ በሙሉ የምሁራን ስብስብ ብቻ ነው ብሎ ከታሰበ ስህተት ነው።
ባላሰባሰበ መልኩ
ከሆነም ማለት ነው። የሃይማኖት ተቋማት፣ የሀገር ሽማግሌዎች ውይይት ነበረ፣ ውይይት ነበረ።
እያወያዩ ነበረ መሰለኝ።
ዩኒቨርሲቲዎች ጋር ውይይት ነበረ፣ high school ኦች ጋር ውይይት ነበረ። ነገር ግን ጥርጣሬ አለኝ የሃይማኖት ተቋማት ጋር፣ የአገር ሽማግሌዎች ጋርና የተለያዩ እዚህ ላይ ያገባቸዋል
እንደ በቀደሙ እንደ ጋሞ አባቶቹ አይነት ማለት ነው።
ያገባቸዋል ተብሎ የሚባሉት ሰዎች እኔ መሳተፋቸውን ጥርጣሬው አለኝ። አንደኛ እሱ ነው። ሁለተኛ በ policy maker ወይም የፖሊሲ አውጪ ላይ ማን ነው ፖሊሲ የሚያወጣው የሚለው ጥያቄ መሰረታዊ ጥያቄ ነው። ምሁራን ብቻ ናቸው ፖሊሲ የሚያወጡት፣ ፖለቲከኞች ብቻ ናቸው፣ የፖለቲካ ፓርቲዎች ብቻ ናቸው የሚለው አሁንም ባለድርሻ አካላት፣ ምክንያቱም መንግስት ከ2 ቀን በፊት ባወጣው ዜና መሰረት እሱ አልቆ እነዚህ ገንቢ ሀሳቦች ተሰብስበው ተጨምቀው ወደ ውስጡ ገብተዋል። አሁን ደግሞ በ curriculum፣ በ content፣ በስነ ዘዴ በምን በምን ልንቀምር ነው የሚል ነው። እኔ የበሰለ ውይይት ክርክር ተደርጎበታል ብዬ አላስብም። የሚመለከታቸው አካላት miss የተደረጉ አካላት
በሰፊውም ደግሞ ሰርጿል ብዬ
ጊዜ ተሰጡት። አዎ፣ ጊዜ ተሰጡት ሰርጿል ብዬ አላምንም። አንደኛው ትልቁ ችግር እሱ ነው። ፍልስፍናው ደግሞ ፍልስፍናው ላይ የትምህርት ፍልስፍናው ሰፊ ልዩነት አለ። ማለት እስከ ዛሬ የመጣንባቸው የትምህርት ፍልስፍናዎች ኢትዮጵያዊነትን የሚያንጸባርቁ አልነበረም።
ከኤዥያ ነው በአብዛኛው የተወሰደው።
የተለያዩ ሀገሮች አዎ አዎ።
እንዳነበብኩት።
ስለዚህ እዚህ ላይ ነጥቡ ምንድን ነው?
አይወሰድ አይደለም፣
አይወሰድ አይደለም። የተለያዩ ሀገሮችን ልምድ መውሰድ አስፈላጊ ነው፣ ትክክልም ነው፣ ግዴታም ነው። ከዘመኑ ጋራ ለመጓዝ አብሮ ለመጓዝ ግዴታ ነው። መጀመሪያ ግን ኢትዮጵያ እንደ ኢትዮጵያ ያሏት እውቀቶች ምንድን ናቸው ብሎ መጠየቅን መሰነድን ይጠይቃል። መጀመሪያ አንቺ ስትበደሪ ያለሽን ነገር ስታውቂ ነው የጎደለሽን ነገር መበደር የምትችይው። አሁን ግን መጀመሪያ ኢትዮጵያ እንደ tabula rasa ነች፣ ነጭ ወረቀት ሰሌዳ ነች የሚል እምነት አለው። ስለዚህ እነ ሲንጋፖር፣ ሌሎች ሌሎች ሀገሮችን አካቷል፣ አድገዋል። እውነት ነው፣ ጥርጥር የለውም። ግን ያደጉት በራሳቸው ላይ የተመሰረተ ማንነት ነው።
በራሳቸው ላይ የተመሰረተ
ስለዚህ ኢትዮጵያዊ የሆነ የትምህርት ፍልስፍና አካቷል የሚል እምነት የለኝም። ከዛ ውጭ ደግሞ አካታችም አልነበረም፣ አግላይ ነው። ስለዚህ policy maker ኦች እነማን ናቸው? Draft ያደረጉት እነማን ናቸው? ከዛ በኋላ ደግሞ
ለምንድን ነው የቸኮልነው?
አልገባኝም፣ ለእኔ አልገባኝም።
ፍኖተ ካርታው በምን ይገለጻል? አንደኛ በፖሊሲ ነው የሚገለጸው፣ በእቅድ ነው የሚገለጸው፣ በስርዓተ ትምህርት ማሻሻያ ነው የሚገለጸው፣ በፍልስፍና ነው የሚገለጸው። ፍልስፍናውም ጠቆም አድርገናል። ኢትዮጵያ እኮ ወጥ የሆነ ፍልስፍና የላትም፣ የለንም። ቅድም እኮ የስነ ምግባሩም ችግር እኮ ይሄ ነው። የት ነው መድረሻችን? አሜሪካኖች እኮ ሁሉም ሰው የሚያምንበት አንድ ነገር አለ። እኛ ገና የለንም። ዝብርቅርቅ ያለብን ነው። Ideology ው ራሱ አንዱ ሲመጣ አንዱን ያፈርሳል። እሱ ቅድም ጠቅሷል። ሶሻሊዝም መጣ። ሶሻሊዝም ሲጠፋ ምንድነው developmental state የሚል መጣ፣ አብዮታዊ ዲሞክራሲ የሚል መጣ። ይህ ነው ወጥ የሆነ direction የለንም። ትልቁ challenge ኣችን፣ ትልቁ ተግዳሮት እነዚህ ናቸው።
በመጀመሪያ ደረጃ አሁን ያለው የግብረ ገብነት ወይም civics and ethics የሚለው በዋናነት ideology ውን ተከትሎ ነው የሚሰራው ወይም craft የሚደረገው። ስለዚህ የኃይለሥላሴን የደርግን ስርዓት አሁን ያለውን ስርዓት evaluate አድራጊው አሁን ያለው መንግስት ነው። ስለዚህ ማስረጽም የሚፈለገው ያ ነው። Ideology ው ትክክል ነው አይደለም፣ ትልቅ ሀገራዊ ጥያቄ ስለሆነ ማለት ነው። ትልቅ ሀገራዊ
ሁለተኛ ደግሞ ምን ልጠይቅ ነበር፣ ማንም ideology ይምጣ አይምጣ ግብረ ገብነት ከዛ ውጪ ሆኖ አስቀጣይ መሆን አይችልም?
ይችላል። አሁን ትልቁ እኮ ችግራችን ትምህርት አለ ብዬሻለሁ ቅድም። ትምህርቱ አለ። ትምህርቱ የጎደለው ግን ideology ውን ተሸክሞ ነው የሚመጣው።
ገባኝ። መነጠል አልቻለም።
መነጠል አልቻለም። ስለዚህ አፄ ኃይለ ሥላሴ ሲመጡ የራሳቸውን ስርዓት እንትን ይላሉ። አገሪቱ እኮ ተመሳሳይም የብሔራዊ መዝሙሩም የላትም እንደምታውቂው። አንዱ መንግስት ሲመጣ ይተካዋል፣ አንዱ መንግስት ሲመጣ ይተካዋል። አንድ መዝሙር ግን ማድረግ ይቻላል፣ በጣም ይቻላል።
ይቻላል፣
ስንግባባ ወደፊት ማህበረሰቡን አሻግሮ ለረዥም ዘመን ሊያኖር የሚችል ነው።
ስለዚህ የአሁኑ ፍኖተ ካርታም ባለው የፖለቲካ ሁኔታ ነው influenced የሚሆነው
እሱን
ወይስ ተሻጋሪ ይሆናል?
እሱን ወጥቶ ማየት ይጠይቃል። ሙሉ በሙሉ መንግስትም አምኗል፣ ትምህርት ሚኒስቴርም አምኗል። የድሮ ስርዓት የነበረው ስርዓት የትምህርት ፍኖተ ካርታ የሚጠበቀውን ማህበረሰብ እንዲሆን የሚፈልገውን ነገር አላመጣም የሚል ነው። በመጀመሪያ ደረጃ ለኔ ትምህርት ሚኒስቴር ማለት ትርጉሙ ለኔ የሊቃውንቶች ጉባኤ ማለት ነው። የሀገሪቱን ህልውና የሀገሪቱን ማህበረሰብ ከረዥም ዓመታት እንዲሆንለት የሚፈልገውን ተመኝቶ ቀምሮ ቀምሮ የሚያይ ተቋም ነው ለኔ።
ማየት የሚችል
በዛ ልክ አላገኘሁትም። አንደኛው ችግር እሱ ነው። በዛ ልክ አይደለም። ሁለተኛው በዛ ልክ አይደለም ስልሽ አንደኛ የራሱ የሆነ የፍልስፍና department ሊኖረው ይገባል። የለውም።
ሚኒስቴር መስሪያ ቤቱ
ሚኒስቴር መስሪያ ቤቱ የለውም። የፍልስፍና department የለውም። የትምህርት ፍልስፍናችን በየት ነው የሚመራው? አሁን ስለ ጥራት ነው የሚወራው። እሱ ላይ አይደለም ጉዳያችን። መጀመሪያ ፍልስፍናው ላይ መግባባት ስንችል ነው
ጥራትም ከመሄዳችን በፊት ስነ ዘዴ፣ የተለያዩ ነገሮች ፖሊሲ ከማለታችን በፊት በመሰረቱ የትምህርት ፍልስፍናችን ምንድን ነው ብለን መጠየቅ አለብን።
ምንድን ነው መመለስ
እና መመለስ አለ እዛ ላይ የሚገቡት እሴቶች ደግሞ አይደል ግብረ ገቡን inform ያደርጋሉ ነው።
እውነት ነው። ስለዚህ ማህበረሰባችን ቅድም እንዳልኩሽ በርካታ ለዓለም አቀፉ ማህበረሰብ ሊደርስ የሚችል የተባረከ ነገር አለው። ይህም ባርኮት ወይም blessing የምንለው ነገር አለው። ይህንን ነገር ግን አውጥቶ ለዓለም መሸጥ ማስተላለፍ የሚችለው መጀመሪያ ደረጃ አገራዊ የሆነ ነባር እውቀቱን ፈልፍሎ ማውጣት ሲችል ነው። ነገር ግን policy maker ኦች ወይም ፍኖተ ካርታ አዘጋጅ የሚባሉ አካላት የቀደምት የነበረውን ስርዓት ያወጣቸው ሰዎች ናቸው። አሁን ትልቁ ችግር ያ ነው። ስለዚህ ይሄንን የማየት እድላቸው አነስተኛ ነው።
ስለዚህ ታዲያ ባለንበት ሁኔታ ከየት ይምጣልን ፖሊሲ ቀራጭ? በዚህ shaped ያልሆነ፣ በዚህ ያልተቃኘ ከየት ይመጣል?
በእኔ እምነት academician ለዚች ሀገር ድህነት ለገጠማት ችግር መፍትሄ ናቸው ብዬ አስባለሁ። እነዚህ ቤተ አእምሮዎች የሚባሉት በዛ level ናቸው፣ በዛ ደረጃ ናቸው። ራሱን የቻለ ትልቅ ጥያቄ ነው። አንዱ እንደዛ ሆኖ ከዚህ ውጪ አካታች የሆነ ቅድም እንዳልኩሽ የሀገር ሽማግሌዎች አሉን። በጣም የምንደነቅባቸው ግለሰቦች አሉን። ምስክር የሚሆኑ ስለ እውነት ስለ እምነት የሚቆሙ ሰዎች አሉ። ስለ ትውልድ የሚቆረቆሩ ሰዎች። መማር አለመማራቸው አይደለም። መማር አለመማር በምን ይገለጻል የሚለውም ራሱ እንትን ስለሆነ ማለት ነው። ምክንያቱም ከህይወትም ስለምትማሪ ማለት ነው። ስለዚህ ያካበቱት ልምድ አለ። የሃይማኖት ተቋማት
ያንን አንደኛ አልተጠቀምንም፣ መካተት ያለበትን አላካተትንም፣
አልተጠቀምንም፣ አልተካተተም። ስለዚህ በዚህ ምክንያት ኢትዮጵያዊ ፍልስፍና ያለው፣ ምክንያቱም ትምህርት ሚኒስቴር ፍልስፍና department ከሌለው ፍልስፍናው ምንድን ነው የሚለውን ለማወቅ አይቻልም።
ግብረ ገብና ፍልስፍና ደግሞ አንድ ላይ ነው የሚሄዱት።
ፍልስፍና ምክንያታዊ ሆኖ ማሰብን ለምንሰራው ስራ፣ ለምንማረው ትምህርት ዝም ብሎ መሸምደድን አይደለም። አሁን እኛ ትምህርት በጣም በጣም ያተኮረው በሽምደዳ ላይ ነው።
ፈረንጅ የጻፈው ትክክል ነው። ልጆች መጽሐፍ ያነቡና የተሳሳተውንም እንዴ መጽሐፍ ውስጥ አለ ይላሉ። ምክንያቱም ምክንያታዊ ሆኖ ማሰብ የለም። ምንድን ነው critical?
ነቂሳዊ አስተሳሰብ።
አዎ፣ critical ነቂሳዊ የለም። ይሄ ደግሞ ትምህርት ሚኒስቴር እኮ የፍልስፍና department ኡን ሁሉ እኮ ተማሪ የከለከለ ነው። ከዚህ በፊት ተዘግቶ እኮ ነበር። በጣም በጣም ታሪክ፣ ፍልስፍና ለአንድ ሀገር ወሳኝ ናቸው፣
ምንጭ ናቸው እነሱም።
ይሄንን ወደ ጎን ትቶ ሀገርን መገንባት አይቻልም። በሽምደዳ አይደለም፣ ምክንያታዊ መሆን አለበት። አሁን እዚህ ጋር አንድ ነገር እንትን ይዞ ተገኝቷል። በስሜት ብቻ ቆም ብሎ አለማሰብ። አሁን ሀገራዊ ፍልስፍና ተበተነ። ሰዎች አእምሮ ውስጥ ሊኖር ይችላል። እኔ የምመኘው ፍልስፍና ሊሆን ይችላል። ግን ተሰብስቦ እንደ ሰንደቅ ዓላማ አረንጓዴ፣ ቢጫ ፍልስፍናም ጎልቶ መታየት አለበት።
የሀገራችን።
አዎ፣ የሀገራችን የኢትዮጵያ ፍልስፍና ከአንድ ደረጃ ተነስተን ወይ የወደፊት ግብ
እሱ ደግሞ እንግዲህ ከብዛታችን አኳያ ወደ አንድ ፍልስፍና እንዴት እንደምንመጣም ደግሞ ሌላ የራሱ ሂደት ያስፈልገዋል። ልክ ሃይማኖቶቹ የሚያገናኘን ምንድን ነው ብለው እንዳወጡት መጀመሪያ እኛም እንደ ኢትዮጵያውያን እሴት የሚያገናኙን እሴቶች ምንድን ናቸው ብለን ያወጣን ሀገር አይደለንም። በሁሉ ብሔረሰብ ውስጥ ያሉ ሁላችንንም አንድ ሊያደርጉ የሚችሉ እሴቶች እነኝህ ናቸው። ገና አላልንም፣ ወደ ፍልስፍናውም ለመድረስ ማለት ነው።
አገራዊ መግባባት።
ሀገራዊ መግባባት
የሚለው ነው።
ዶክተር አለማየሁ፣ አቶ ኃይለ ኢየሱስ በጣም አመሰግናለሁ።